እንኳን በሰላም ለዚህ ተከታታይ ትምህርት ለመገናኘት ልዑል እግዚአብሔር አበቃን። እንደተለመደው ይህን ተከታይ ትምህርት በጸሎት እንጀምራለን። አንድ ክፍል ከእግዚአብሔር ቃል አነብና እንጸልያለን። የምንማረው የእግዚአብሔርን ቃል ነው። የሚመክረንም እግዚአብሔር ነው። ስለዚህም የእግዚአብሔር ቃል እንደዚህ ይለናል። መዝሙር በቅንፍ 119 ቁጥር 1 እስከ 4 ድረስ አነባለሁ። በመንገዳቸው ንጹሐን የሆኑ በእግዚአብሔር ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። ዓመፅንም አያደርጉም፣ በመንገዶቹም ይሄዳሉ ይላል። እግዚአብሔር ይባረክ። እግዚአብሔር አምላካችን ሆይ ምስጉን እንድንሆን እነሆ ደግሞ አንተ ባልከን መንገድ እንድንሄድ ይህን ትምህርት እንድንማር ስለወደድክ ክብር ለስምህ ይሁን። አሁንም እግዚአብሔር ሆይ ከዚህ ቀጥሎ ያለውን ትምህርት ሁሉ በዘላለም እጆችህ እኛነታችንን ላንተ አሳልፌ የሰጠሁ ሁሉ ሲሆን አሁንም ክብሩን አንተ ውሰድ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ባለፈው እስከ ትምህርት 9 ድረስ ተጉዘናል። አሁን የሚቀሩንን ተከታታይ ትምህርቶች ደግሞ ዛሬ ከትምህርት 10 እንጀምራለን። ዛሬ ትምህርት 10 የትርጓሜ ደንቦች አንድ ደንብ አንድ የሚለውን መጀመሪያ አይተናል። አሁን rule of interpretation second የሚለውን ወይንም የትርጓሜ ደንቦች ሁለትን ዛሬ እናያለን። በጥንቃቄ አስተውላችሁ እንድትከታተሉ አደራ ነው የምለው። እንግዲህ እነዚህ ደንቦች ሁለተኛው የደንብ ስርዓት የምንከተለው የመጽሐፍ ቅዱስን አጠቃላይ እይታ ስንመለከት በውስጡ ሁለት ኪዳኖች እንዳሉ ብዙ ጊዜ ተደጋግሞ የተነገረንና የምናውቃቸው ናቸው። ሌላው ደግሞ በጊዜ ስንከፍለው ደግሞ ሶስት ጊዜያቶችም እንዳሉ የሚታወቅ ነው። ስለዚህ የምናየው ዋና ዋና ኪዳኖችና መቼቶች መጽሐፉን ዘመናትን፣ ቃል ኪዳኖችን እና መቼቶችን በትክክል ከፋፍሎ ማየት ስለሚያስፈልግ ይሄንን ተራ በተራ በጥቂቱ እንመለከታለን ማለት ነው። እንግዲህ የመላው የመጽሐፍ ቅዱስ አጠቃላይ እይታ ስናይ፣ አጠቃላይ እይታውን ስናይ በውስጡ መጽሐፍ ቅዱስ ለሕዝብ ለእግዚአብሔር ሕዝብ ሲሰጥ፣ እግዚአብሔር ለፈጠረው ሕዝብ ሲሰጥ ዓላማና ስምምነት አለው። ያለ ዓላማ እግዚአብሔር አንድን ነገር አያደርግም። ስለዚህ እግዚአብሔር ይህንን ሲያደርግ እግዚአብሔር ለኃጢአተኛ ሰው ፈቃዱን የገለጠው እንዲድን ወይም እንዲቤዠው ነው። በዚህ ቃል ይህን ቃል ሰምቶ ሰዎች ወደ መዳን እንዲመጡ ነው ዓላማው። ሌላው ጭብጡ በውስጡ ያለው ስምምነት የታላቁ የቤዛነት ጭብጥ ታሪክ ነው ያለው። እንዴት ጌታችን ኢየሱስ ክርስቶስ ስለ እኛ እንዴት ቤዛ እንደሆነና በዚህ እርሱ ቤዛ በሆነበት አምነን ብቻ እንድንድን የሚናገር ታሪክ በውስጡ አለ። በውስጡ ያለው ስለ ተፈጥሮ አለ። ስለኛ አፈጣጠርና ስለ መዳናችን የሚናገር በውስጡ ከዚህ ጋር ደግሞ ተስፋ አለ። ሁሉም በመጽሐፍ ቅዱስ ውስጥ የተለያዩ መጽሐፎች ወደ አንድ መጽሐፍ ቅዱስ ሲመጡ አንድ ያደርጋቸዋል። በእነዚህ ጭብጦች የቤዛነት ጭብጥ ታሪክ፣ ተፈጥሮ፣ እንደገና ተስፋ። የእያንዳንዱ መጽሐፍ ንድፍ ሲቀረጽ እርስ በርሱ እንዲስማማ አድርጎ ነው እግዚአብሔር በዘመናት የተለያዩ ሰዎች፣ በእውቀት የተለያዩ ሰዎች፣ በባህል የተራራቁ ሰዎች፣ በብዙ ነገር ተራርቀው በዘመናት የተለያዩ ሰዎችን ያንን ዲዛይን ወይም የመጽሐፍ ቅዱስን አጠቃላይ ነገር በሚሰሩበት ጊዜ ጭብጡ ስምምነት እንዲኖረው ያደረገው እግዚአብሔር ራሱ ነው። ስለዚህ ይህንን አንድ ያደረገውን ጭብጥ የተለያየ አድርገን confusion ውስጥ እንዳንገባ ለሕይወታችን ጥንቃቄ አድርገን ለምናገለግላቸውም ከጀርባችን ላሉ አደራ ለተሰጡን ጥንቃቄ እንድናደርግ ነው። እንግዲህ ከዚህ አኳያ ተነስተን የታሪክ ስምምነትን በዚህ ውስጥ ስንመለከት ታሪካዊ ቅድም ያልኩት መጽሐፍ ቅዱስ ታሪካዊም ነው፣ ትንቢታዊም ነው፣ እንደገና ደግሞ ዘላለማዊም ነው በውስጡ ያለው ቃል። አንደኛው የኢየሱስ ክርስቶስን መምጣት ሁሉም በአንድነት ይናገራል። ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ በተለያዩ መጽሐፍት ከብሉይ ኪዳን እስከ አዲስ ኪዳን ድረስ በዚህ የክርስቶስ ኢየሱስ መምጣት የታሪክ ስምምነት መጽሐፍ ቅዱስ አለው ማለት ነው። እንግዲህ የታሪክ ስምምነት ካለው መጽሐፍ ቅዱስ ተጨማሪ የመዋቅርም ስምምነት አለው ማለት ነው። እንዴት እንደተዋቀረ፣ መዋቅሩ እንዴት ነው የተስማማው፣ እንዴት ነው ተዋህዶ ያለው። እያንዳንዱ መጽሐፍ ለመጽሐፍ ቅዱስ በአጠቃላይ አስፈላጊ ነው። የትኛው መጽሐፍ አያስፈልግም የሚባል ነገር የለም። በየዘመናቱ የተነሱ የተለያዩ scholar ኦች የሚወዱትና የሚመርጡት መጽሐፍ አለ፣ favorite ብለው፣ እንደገና ደግሞ reject የሚያደርጉትን መጽሐፍ አለ። ነገር ግን የመጽሐፍ ቅዱስ መዋቅር አንዱ ከውስጡ ከጎደለ ሙሉ የሆነውን ነገር ማጉደል ራእይ ምዕራፍ 22 ላይ የተቀመጠው ከቅድስቲቷ ከተማ እድሉን ያጎድልበታል የሚለው ነገር ስለሚፈጸም አደገኛ ነው። ስለዚህ መጽሐፍ ቅዱስ በአጠቃላይ እያንዳንዱ ለ66ቱም አስፈላጊ ነው ማለት ነው። የትኛውም ክፍል ምን መሆን የለበትም፣ ማጥፋት ወይም ማስወገድ አንድነትን፣ የመጽሐፍ ቅዱስን አንድነት ምን ያደርጋል? ይጎዳል። ይህን ጉዳት ደግሞ ለመጠበቅ የግድ መዋቅራዊ ስምምነት እንዲኖር ከመጽሐፍ ቅዱስ አንዱን ክፍል ነጥለን ማውጣት ተገቢ አይደለም ማለት ነው። ሌላው እንግዲህ የመዋቅራዊ ስምምነት እንዳለ ሆኖ የአስተምህሮ ስምምነት፣ doctrinal agreement ወይንም unity፣ አንድነት ብለን የምንለው የአስተምህሮ ስምምነት በመጽሐፍ ቅዱስ ውስጥ በደንብ ስንመለከተው ወደ ውስጥ መጽሐፍ ቅዱስ ውስጥ አንድ የወጥ የሆነ የማስተማር ፍሰት ነው ያለው። አንድ ወጥ የሆነ፣ ያው መግቢያው ላይ እንዳልኩት የሚናገረው ስለ ዓለም መድኃኒት ኢየሱስ ክርስቶስ፣ እግዚአብሔር ይህን ተስፋ ለሰው ልጆች የሰጠውን ተስፋ እንደገና በአዲስ ኪዳን ከፈጸመው በኋላ እንደሚመጣም ይህን ፍሰት ነው አጠቃላይ የሚናገረው። ስለዚህ መጽሐፍ ቅዱስ በውስጡ ከዳር እስከ ዳር የሚናገረው ስለ ሰው ልጆች ተስፋና መዳን፣ እንደገና ደግሞ መጨረሻ ኢየሱስ ክርስቶስ ስለሚፈርደው ለፍርድ እንደሚመጣ ነው። እንግዲህ የ doctrine ስምምነት ብለን ካልን፣ እንግዲህ ወጥ የሆነና ፍሰት አለው ብለን ካልን፣ አሁን እያንዳንዱ ሕግ በውስጡ ያሉት ሕጎች፣ ሕግ ብለን ስንል ዓለም የሚጠቀምበት 4CC የምንላቸው commercial code፣ criminal code፣ civil code፣ እንደገና ደግሞ conventional code፣ ዓለም አቀፍ ሕግ፣ ወንጀለኛ መቅጫ ሕግ፣ የፍትሐ ብሔር ሕግ፣ እንደገና ደግሞ የንግድ ሕግ ብለን የምንለው ከዚሁ ከእግዚአብሔር ቃል ነው የወጣው። መጽሐፍ ቅዱስ ውስጥ መንፈሳዊ ሕግ አለ፣ የሞራል ሕግ አለ፣ ማህበራዊ ሕግ አለ። ስለዚህ እነዚህ ነገሮች ስርዓት ባለው መንገድ ነው የተዋቀሩት እና ውስጣቸው ያለው አስተምህሮ ጠንካራ ነው። ሌላው ቃል ኪዳን ነው። እግዚአብሔር በተለያየ ጊዜ ከዘፍጥረት ምዕራፍ 3 ጀምሮ ለአብርሃም፣ ለኖህ፣ ለሌሎችም በተለያዩ የእግዚአብሔር ሰዎች ኪዳን በየጊዜው ኪዳን የገባና ይሄ ኪዳንም ሁልጊዜ unconditional የሆነ ኪዳን ነው። ማለት ቅድመ ሁኔታ የሌለበት በእግዚአብሔር እና በሰው መካከል የሚደረገው ኪዳን እግዚአብሔር ራሱ ብቻ የሚፈጽመውና ከሌሎች ጋር ተደራድሮ የሚያደርገው ነገር ያልሆኑ ኪዳኖች በዛ ውስጥ አሉ። ሌላው ትእዛዛቶችና ማስጠንቀቂያዎች አሉ። ትእዛዝ አለ። ትእዛዛት ለምሳሌ ለሙሴ የተሰጡት ትእዛዞች በውስጡ ስምምነት አላቸው፣ doctrinal ናቸው። ዓለም ደግሞ እነዚህን ትእዛዛቶች በፈለገ ወደደም ጠላም የራሱ ስርዓት አድርጓቸዋል። ለምሳሌ አስርቱ ትእዛዛት በሁለት የተከፈሉ እንደሆነ ነው የምናውቀው። አንደኛው ከ1 እስከ 4 ያለው ሕግ በሙሉ ሰውና እግዚአብሔር የሚገናኝባቸው ናቸው። ያንን ለእናንተ ተዋለሁ እንድታነቡት። ከታች ደግሞ ከ6 ከ5 ጀምሮ እስከ ታች ድረስ ደግሞ እስከ 10 ድረስ ደግሞ ያሉት የሚያገለግሉት ስድስቱ ሰውና ሰው vertically horizontally የሚገናኝባቸው ሕጎች ናቸው። ስለዚህ እዛ ውስጥ ትእዛዛት አሉ። አትግደል፣ አትስረቅ፣ የባልንጀራን ገንዘብ አትመኝ፣ ሚስት አትመኝ፣ እነዚህ እነዚህ የሚሉ ነገሮች አሉ። ከእግዚአብሔርም ጋር ደግሞ ከኔ በቀር ሌላ አምላክ አታምልክ የሚል ትእዛዛት አሉ። ከዛ ውጭ ደግሞ ማስጠንቀቂያዎችም አሉ እዛ ውስጥ። ይህን ብታደርግ እንዲህ፣ ባታደርግ በዚህ ምክንያት እግዚአብሔር የሚቆጣባቸውና እግዚአብሔር ደግሞ በዛ ምክንያት የሚመጣውንም ፍርድ ማስጠንቀቂያዎች የእግዚአብሔር ቃል ሳይናገር ያለፈበት ጊዜ የለም። ከዚያ ውጭ እግዚአብሔር በቃ ዝም ብሎ dictator የሆነ አዛዥ አይደለም። የፍቅር አምላክ ነው። እግዚአብሔር ስሙ ራሱ እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ምድርን ለሰው ልጅ ሲሰጥ conducive ነገሮችን ወይም የተመቻቹ ነገሮችን አመቻችቶ ነው ሰውን ያስቀመጠው። ሁሉን ከፈጠረ በኋላ የሚበላውን፣ የሚጠጣውን፣ አየሩን፣ ውሃውን፣ ብርሃኑን፣ እንስሳቱን፣ ባህሩን፣ ምኑን ሁሉ ነገር ካስተካከለ በኋላ እግዚአብሔር ያንን በረከት እንዲበላ ነው። መብላት ብቻ አይደለም፣ እንዲያስተዳድርም ጭምር ነው። ስለዚህ እግዚአብሔር በዚህ doctrinal issue በመጽሐፍ ቅዱስ ውስጥ ካለው ፍሰት አንዱ የበረከትን መጽሐፍ ነው መጽሐፍ ቅዱስ። ሌሎችም አሉ። ስለዚህ የተለያዩ ነገሮች በተለያየ መንገድ መጽሐፍ ቅዱስ ውስጥ ፈትሸን የምናጣው ነገር የለም፣ ለተፈጥሯችን የሚሆኑ ማለት ነው። እንግዲህ ወደ ሁለቱ ኪዳናት ስንመለከት ሁለቱ የመጽሐፍ ቅዱስ ዋና ዋና ኪዳኖች ብለን የምንላቸው ብሉይ ኪዳንና አዲስ ኪዳን ናቸው። ይሄ elementary የሆነ ነገር ነው በተለይ ለክርስቲያኑ ማህበረሰብ። ስለዚህ እስቲ ተራ በተራ ሁለቱን እናያቸው። ብሉይ ኪዳን። ብሉይ ኪዳን በውስጡ አምስት ክፍሎች የያዘ ሲሆን 39 መጽሐፍት አሉት። እንግዲህ እነዚህ 39 መጽሐፍት አምስቱ ክፍሎች ምን ምንድን ነው የያዙት ብለን ስንል የሕግ መጽሐፍት፣ የሕግ መጽሐፍት ብለን የምንላቸው ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም እነዚህ ምኖች ናቸው? የሕግ መጽሐፍት ብለን አምስት ክፍሎች ካስቀመጥናቸው አንዱ ነው። ሁለተኛው መጽሐፍ ቅዱስ የያዘው የታሪክ መጽሐፍትን ነው። እነዚህ የታሪክ መጽሐፍቶች ደግሞ ስንመለከታቸው መጽሐፈ ኢያሱ፣ መጽሐፈ ሩት፣ መሳፍንት፣ አንደኛ ሳሙኤልና ሁለተኛ ሳሙኤል፣ አንደኛ ነገሥትና ሁለተኛ ነገሥት፣ አንደኛ ዜና መዋዕልና ሁለተኛ ዜና መዋዕል፣ እዝራ፣ ነህምያ፣ አስቴር። እነዚህ በሙሉ የምናያቸው የምን መጽሐፍ ናቸው? የታሪክ መጽሐፍ ናቸው። እንግዲህ እየተነጋገርን አምስት ክፍሎች ነው ጠቅልለን የምናየው። በእነዚህ ውስጥ እንግዲህ 39ኙ መጽሐፍት ነው ተራ በተራ እያየን ያለ ነው። እነዚህ መጽሐፎች እንዴት packed ሆነው በአምስት ክፍሎች እንዴት እንደተከፈሉ ነው እያየን ያለ ነው። ሶስተኛው የግጥም መጽሐፍት ናቸው። እነዚህ የግጥም መጽሐፍት ተብለው የሚጠሩ ኢዮብ፣ መዝሙር፣ ምሳሌ፣ መክብብ፣ መኃልየ መኃልየ ዘሰለሞን ናቸው። እነሄ ሶስተኛው ክፍል ምንድን ነው ያቀፈው? የግጥም መጽሐፍ ተብሎ የተቀመጡ መጽሐፎች ናቸው። እነዚህን መጽሐፎች እንግዲህ የምናይበት መነጽር እንዲኖረን ነው የሕግ፣ የታሪክ፣ የግጥም እያልን ያስቀመጥነው። ሌላው የነቢያት መጽሐፍት ናቸው። የነቢያት መጽሐፍት በሁለት ነው የምንከፍላቸው።
አንደኛው አበይት መጽሐፍት ብለን የምንለው መጽሐፍተ ነቢያት። አሁን ብዙ ጊዜ አናሳ ነቢያት የሚባል ነገር የለም። ነቢይ ነቢይ ነው። ግን አበይት መጽሐፍት፣ መጽሐፍተ ነቢያት ብለን የምንላቸው እግዚአብሔር በትልልቅና ረዥም መልእክቶችን የተናገረባቸው ሰዎች መልእክትን ያስተላልፉባቸው መጽሐፎች ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሰቆቃወ ኤርምያስ፣ ሕዝቅኤል እና ዳንኤል ናቸው። እነዚህ መጽሐፍቶችን ብዙ ጊዜ የአበይት መጽሐፍት ነቢያት ብለን የአበይት ነቢያት አበይት መጽሐፍት ነቢያት የተናገሩበት ብለን ማስቀመጥ እንችላለን። መጨረሻውና አምስተኛው በብሉይ ኪዳን ውስጥ ያለው ትናንሽ ነቢያት ብለን የምንለው ወይም አጫጭር መጽሐፎችን የያዙ መጽሐፍት መጽሐፈ ሆሴ ወይም ትንቢተ ሆሴ፣ ትንቢተ ኢዮኤል፣ ትንቢተ አሞጽ፣ ትንቢተ አብድዩ፣ ትንቢተ ዮናስ፣ ትንቢተ ሚክያስ፣ ትንቢተ ዮናስ፣ ትንቢተ ዕንባቆም፣ ትንቢተ ሶፎንያስ፣ ትንቢተ ሐጌ፣ ትንቢተ ዘካርያስና ሚልኪያስ ናቸው። እንግዲህ ይህንን ስንመለከት አጠቃላይ እነዚህ አምስት ክፍሎች ውስጥ ስንመለከት ብሉይ ኪዳን የያዛቸውን 39 መጽሐፎች እናገኛለን። ስለዚህ ስናጠና እንደዚህ categorize አድርገን ለይተን በምናጠናበት ጊዜ ውጤቱ መጽሐፍ ቅዱስን ለመተርጎምና ለመረዳት በሚጠቅመን መንገድ እንሄዳለን ማለት ነው። በአጠቃላይ ብሉይ ኪዳን መጽሐፍ ይህንን ይመስላል። ወደ አዲስ ኪዳን ስንጓዝ አዲስ ኪዳንም በአራት ክፍሎች ከፍለን ልናየው እንችላለን። በውስጡ 27 መጽሐፍት አሉ። እነዚህ መጽሐፍቶችን በአራት የከፈልናቸውን categorize ያደረግናቸው ወይም የለየናቸው ክፍሎች የመጀመሪያው ወንጌላት ናቸው። የመጀመሪያው የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስና የዮሐንስ ወንጌል። ይሄ የመጀመሪያው ክፍልና መጽሐፉም የሚጀምርባቸውና መሰረታዊ የሆነ የወንጌል መነሻ መጽሐፍም እንደሆነ እናያለን። ሁለተኛው ክፍል የታሪክ መጽሐፍ የምንለው ነው። ይሄ የሽግግር መጽሐፍም ተብሎ ይጠራል። የሽግግር መጽሐፍ ተብሎ የተጠራበት ምክንያት ኢየሱስ ክርስቶስ ስለ ኃጢአታችን ስለ በደላችን ከሞተ በኋላ በመስቀል ላይ ከተቀበረ በኋላ ሞትንም አሸንፎ ከተነሳ በኋላ ለደቀ መዛሙርት መመሪያ ሰጥቶ ሲያርግ በዚህ መጽሐፍት እንቅስቃሴ ውስጥ ኢየሱስ ክርስቶስ ሲሄድ መንፈስ ቅዱስ መጥቶ ቤተ ክርስቲያን የተመሰረተችበት መጽሐፍ ነው። ስለዚህ የቤተ ክርስቲያን ታሪክን በውስጡ መነሻዋን፣ አተካከሏን፣ መጠሪያዋን፣ በተለያየ ቦታ ቤተ ክርስቲያን እንዴት እንደተተከለች የሚናገር የቤተ ክርስቲያንን ታሪክ የሚናገርና የመንፈስ ቅዱስን ደግሞ መውረድ የሚናገር የታሪክ መጽሐፍት ሁለተኛው የመጽሐፍ ቅዱስ ክፍል ነው ማለት ነው። ሶስተኛው የመልእክት መጽሐፎች ናቸው። እነዚህ የመልእክት መጽሐፍቶች እንግዲህ በጊዜው ከሐዋርያት ሥራ በኋላ ብዙ አብያተ ክርስቲያናት በየቦታው አጥቢያ ቤተ ክርስቲያኖች ተተክለዋል። በተለያየ መንገድ በጊዜው የነበሩ አገልጋዮች ጴጥሮስ፣ ዮሐንስ፣ ጳውሎስ እነዚህ ሁሉ ዮሐንስን ጨምሮ መልእክቶችን ያስተላልፉበት ክፍል ሶስተኛው ክፍል የመልእክት ክፍል መጽሐፍት ተብሎ ይጠራል። እነዚህ የመልእክት መጽሐፍቶች ሮሜ መጽሐፍ፣ አንደኛ ቆሮንቶስና ሁለተኛ ቆሮንቶስ፣ ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቆላስይስ፣ ተሰሎንቄ አንድና ተሰሎንቄ ሁለት፣ አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ፣ እንደገና ቲቶ፣ ፊሊሞና፣ ዕብራውያን፣ ያዕቆብ፣ አንደኛ ጴጥሮስና ሁለተኛ ጴጥሮስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስና የይሁዳ መጽሐፍ በሚል የሚጠሩ ሲሆን በሶስተኛ category የምን ብለን እንጠራቸዋለን? የመልእክት መጽሐፍት ብለን የምንጠራቸው ናቸው። የመጨረሻው የመጽሐፍ ቅዱስ ክፍል የትንቢት መጽሐፍ ብለን የምንጠራው በሐዋርያው ዮሐንስ የተጻፈው በፍጥሞ ደሴት ላይ የራእይ መጽሐፍ ነው። እንግዲህ አዲስ ኪዳን 27 መጽሐፎች አሉት ብለን ስንል በዚህ አይነት በአራት ክፍሎች ከፍለን ለመተርጎምም ለማጥናትም የሚረዳን ይሆናል ማለት ነው። ስለዚህ አንዱን ከአንዱ ስርዓት በያዘው መንገድ ከዚህ በፊት ባጠናነው መስመር እንድንሄድ ከተፈለገ አከፋፈላቸውንና አቀማመጣቸውም ስርዓት ያለው እንደሆነና መዋቅራዊ እንደሆነ እንድንረዳ ለማስረዳት ነው። እንግዲህ ቅድም ያልናቸው አንዱ ሶስቱ ልዩነቶች ነው። አሁን በዚህ በቤተ ክርስቲያን አቀማመጥ ዘመን የፓትርያርክ ዘመን የምንለው አለ። ቀጥሎ የመጣው ከአባት ነው የሚል በዚህ በፓትርያርክ ዘመን አባቶች ነው ይሄ የመጣው ተብሎ የተሰጠ ስም ነው። ፓትርያርክ ዘመን ተብሎ የመጣው ከአባቶች ነው የመጣው ብለን ነው የሚታመነው። ለምሳሌ እግዚአብሔር በራእይ፣ በህልም፣ በመላእክት ለአባቶች ተናግሯል። ይሄ ፓትርያርክ ዘመን የተባለበት ምክንያት። ከዚያ ውጪ እንግዲህ ይሄ ሶስት ልዩነቶች እንዳሉ እንድናይ ነው ዘመናት ላይ ቅድም ስለ ዘመን ስላነሳን ነው። ሌላው የተጻፈ ሕግ አልነበረም ብለውም ያምናሉ። ምክንያቱም ሁሉም የመጀመሪያ ፓትርያርክ ዘመን የሚለው ከአባቶች ነው የመጣው። ሁለተኛው ቅድም እንዳልኩት በራእይና በህልም በመላእክት በኩል ለአባቶች ብቻ ነው የተነገረው የሚል ነው። ሌላው የተጻፈ ሕግ በፍጹም አልነበረም የሚል እምነትም አለ። ሁለተኛው የሙሴ ዘመን ብለው የሚሉት ነው። የሙሴ ዘመን የሚባለው እግዚአብሔር ከሰው ልጆች ጋር ያለውን ግንኙነት ከቤተሰብ ወደ ሀገር አስፋፍቶታል። ይሄ እንግዲህ ከዛ በፊት ያለው ነገር የፓትርያርክ ዘመን የተባለው ሕጎች በጽሁፍ ላይ ከማረፋቸው በፊት በአባቶች በኩል እየተላለፈ ኪዳን እየተገባ ያለፈ ቢሆንም የሙሴ ዘመን ጊዜ ግን እግዚአብሔር ከሰው ልጆች ጋር ያለውን ግንኙነት ከአንድ ቤተሰብ ወደ ሀገር አስፋፍቶታል። ይሄ ማለት ምን ማለት ነው? በመጀመሪያ እግዚአብሔር አብርሃምን ከጠራው በኋላ ከኡር ወደ ከነዓን እንዲወጣ ካደረገው በኋላ እነዛን ልጆች ከወለደ በኋላ እስማኤልና ይስሐቅን ሌሎችም ልጆች ወልዷል። ነገር ግን የኪዳኑ ልጅ ይስሐቅ የወለዳቸው ይስሐቅና ያዕቆብና ኤሳው ሁለቱ ከተወለዱ በኋላ ያዕቆብ የወለዳቸው 12ቱ ነገዶች 70 ደርሰው አንድ ቤተሰብ ሆነው ነበረ። ይሄ ቤተሰብ በድርቅ ምክንያት ዮሴፍ አገረ ገዢ በሆነ ጊዜ ወዴት ተጉዞ ነበረ? ወደ ግብፅ ተጉዞ ነበረ። ያ ወደ ግብፅ የተጓዘው ሕዝብ በዝቶ ወደ 2 ሚሊዮን ደርሶ ወደ ምን ተቀየረ? ከቤተሰብ ወደ ሀገር ተቀየረ የሚለው ከዚህ ሀሳብ ነው። የዚህ ዘመን ስም የመጣው ከሕግ ሰጪው ሙሴ ነው። እንግዲህ ዘመኖች ያው የተቀመሩበት የፓትርያርክ ዘመን አለ፣ የሙሴ ዘመን አለ። ይሄ ምን ካደረገው ነው? ሕግ ሰጪው ብለው ቢባልም ያው ሕግን የተቀበለው ከእግዚአብሔር ያንን አምጥቶ ወደ ሰው የሰጠ ስለሆነ ከሙሴ ስለሆነ በሱ ስም ነው የተሰየመው። እንግዲህ እግዚአብሔር በሱ አማካኝነት አስርቱ ትእዛዛት ማዕከል ሆነው ለማህበራዊ፣ ፖለቲካዊ፣ ሃይማኖታዊ የተለያዩ ህይወትን የተወሰነ ጽሁፍ መግለጫ አዘጋጅቶ እግዚአብሔር በሙሴ በኩል ለህዝቡ የሰጠበት ዘመንም ስለሆነ ነው። ሶስተኛው ዘመን፣ ሶስቱ ልዩ የተለያዩ ዘመኖች ብለን ያልናቸው የወንጌል ዘመን ነው። የወንጌል ዘመንን ስንመለከት ይህ ዘመን ኢየሱስ ክርስቶስ በሰማይና በምድር ስልጣን ሁሉ እንደተሰጠው የተነገረበት ዘመን ነው። ይህ ክፍል ማቴዎስ 28 ቁጥር 18 ላይ በሰማይና በምድር ሁሉ ምን ተሰጠኝ አለ፣ ከምድርም በታች ባለው በሁሉ ስፍራ ማን ባለስልጣን ሆነ? ኢየሱስ ክርስቶስ። ይሄ ወንጌል ዘመን የምንለው የአዲስ ኪዳንን ዘመን ነው። ስለዚህ ዋናው ባህሪው እግዚአብሔር ከቤተሰብና ከሀገር ወደ ዓለም ሁሉ መምጣቱ ነው። የሚገርም ነገር ነው። እግዚአብሔር ይባረክ። እኛን ሁሉ ያገኘበት መንገድ ነው የወንጌል ዘመን። መጀመሪያ የፓትርያርክ ዘመን ነበረ። እነዛ የሚሰሙት የተወሰኑ ሰዎች ናቸው ህልም የሚያዩት፣ የተወሰኑት ናቸው ራእይ የሚያዩት። እነሱ በሰሙት ነገር ነበረ። መንፈስ ቅዱስ በመጣ ጊዜ የሰሙትን ነገር ነበር የሚያስተላልፉት። በሙሴ ዘመን ደግሞ ሕግ መጣ። እሱ ብቻ አይደለም። ከሙሴ በፊት አብርሃምን ከመረጠ በኋላ የተለየ ሕዝብ፣ የእስራኤልን ሕዝብ የእግዚአብሔር ሕዝብ ተብሎ ተለይቶ ዘመናትን ቆጥሮ መጨረሻ ላይ ኢየሱስ ክርስቶስ ከዚህ ቤተሰብ ወጥቶ ከዚህ ትውልድ ሐረግ ተገኝቶ በቀጥታ የተደረገው ነገር ቢሆን ልዩ የሚያደርገው ባህሪ ቢኖር ከቤተሰብና ከአንድ ሀገር ስያሜ ወጥቶ ወደ ዓለም ሁሉ መመለሱ ነው። ዓለምን ሁሉ ሊደርስ፣ ዓለም ሁሉ እንዲድን ነው አይደለም? ሶስተኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚለው እንዲሁ ዓለምን ወዷልና ዓለምን ሁሉ፣ ኢየሱስ ለዓለም ሁሉ መጣ። እኛም የእርሱ ቤተሰብ ልንሆን እግዚአብሔር እድልና ፈንታ ሰጠኝ። ስለዚህ የእግዚአብሔር ታላቅ ዓላማው ምንድን ነው የሚለውም በዚህ ውስጥ ነው የተፈጸመው በልጁ በኩል፣ ማለትም ለሰው ልጆች ሁሉ ቤዛ በመሆን ተፈጽሟል። ክብር ለሚገባው ለሰራዊት ጌታ ለእግዚአብሔር ይሁን። ኢየሱስን የሰጠን እግዚአብሔር የመዳናችን ምንጭ የሆነውን ኃጢአታችንን፣ የበደላችንን፣ የአመፃችንን ሸክም በመስቀል ጣር ዕዳችንን የከፈለልን ጌታ ስሙ የተባረከ ይሁን። ስለዚህ ከአንድ ሰው አንድ ቤተሰብ፣ ከአንድ ቤተሰብ አንድ ሀገር፣ ከአንድ አንድ ሕዝብ፣ ከአንድ ሕዝብ አንድ ሀገር የነበረውን ኢየሱስ ይህን ሁሉ አፈረሰና አይሁድ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ ሁሉ ይድኑ ዘንድ ራሱን በመስቀል ላይ አሳልፎ ሰጠ። ይህን ዘመን እግዚአብሔር ለእኛ ሰጥቶናልና እንድንጠቀምበት እግዚአብሔር ይርዳን። እንግዲህ ይህንን ሁለቱን ነገሮች ካነሳን ሶስተኛ ዋና ዋና ኪዳኖችን ደግሞ እንመልከት። የኪዳን መጽሐፍ ቃል ኪዳን በሁለት ወገኖች የተሳሰረ ምንድን ነው? ጠንካራ ስምምነት ሲሆን እርስ በርሳቸው በመወራረስ አንድ ላይ ሆነው ተሳስረው የሚግባቡበት ስምምነት ነው። እንግዲህ ይሄ ኪዳን ብለን ቃል ኪዳን ብለን ስንል ያው ይሄ ግልጽ ነው፣ ብዙ ማብራራት አይፈልግም። ይሄ ማለት conditional covenant ብለን የምንለው ወይንም ሁለት ወገኖች የራሳቸውን ደንብ ይሄኛው ይሄን ብትፈጽም፣ ይሄን ብትፈጽምልኝ፣ ይሄን ላደርግ፣ ይሄን ልታደርግ ተባብለው የሚፈጽሙት አንዱ ኪዳን ነው። እንግዲህ መጽሐፍ ቅዱስ የቃሉ አጠቃቀም የእግዚአብሔርንና የሰውን ግንኙነት ሲያመለክት፣ ይሄ ማለት በኪዳን ምክንያት ማለት ነው። መጽሐፍ ቅዱሳዊ የቃሉ አጠቃቀም ምንድን ነው? የእግዚአብሔርና የሰው ግንኙነት ሲያመለክት፣ ይሄ ማለት የኪዳናዊ ግንኙነት ማለት ነው። ኪዳናዊ ግንኙነት ዋና የኪዳን ዋናው ምክንያት ይሄ ነው። እግዚአብሔር እንግዲህ በዚህ ነገር ላይ መሪነቱን እንደ በላይ አድርጎ ወስዶታል። ምክንያቱም በጸጋው ከሰው ጋር ምን አድርጓል? ግንኙነት ማድረግና የመጽሐፍ ቅዱስ ሁኔታዎች ሲፈጸሙ ተስፋዎች ይፈጸማሉ ማለት ነው። እግዚአብሔር ይባረክ። እግዚአብሔር ተናግሮ ተስፋውን የማይፈጽም አይደለም። እዚህኛው ላይ የምናየው ነገር ኪዳኑን እሱ መሪ ነው ብለን ስንል Unconditional covenant ነው። ሁለት ሰዎች የሚያደርግ conditional covenant ነው። ይሄ ምንድነው? ቅድመ ሁኔታ የሌለበት ኪዳን ነው። እግዚአብሔር ምን የሚያደርጉ ነው? ተስፋ ይሰጣል፣ ተስፋውን ይፈጽማል ማለት ነው። ይህን የሚያደርገው ልዑል እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ ኪዳን ያለን ህዝቦች ነን። ዝም ብለን ልቅ የሆንን ህዝቦች፣ ያለ ኪዳን እግዚአብሔር ያኖረን ህዝቦች አይደለም። ይሄ ኪዳን ደግሞ የተገለጠው በሕያው ቃሉ ነው። ስለዚህ እያንዳንዱ ቃል ኪዳን የተሰጠ የታሰበበት ለሰው ነው። ለሰው የታሰበ ኪዳን ነው። ስለዚህ እነዚህን ኪዳኖች የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ስለዚህ በጸሐፊው ከተነገረላቸው በስተቀር የማንም አይደለም። በቃ ጸሐፊው ለዓለም ሕዝብ ከተናገረ የኔ ብቻ ነው ኪዳኑ ብሎ ዘራፍ የሚባልበት ምንም ነገር የለም። ኢየሱስ ክርስቶስ ለዓለም ሁሉ ቤዛ ሲሆን ያ ኪዳን ይፈጸም ዘንድ፣ ደሙ ይፈስስ ዘንድ፣ የኪዳን ደም ይፈስስ ዘንድ፣ ለዓለም ሁሉ ይሆን ዘንድ የተባለውን ለእኔ ብቻ የሚል የለም። ለተቀበሉት፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ለተቀበሉት ሁሉ። This is በቃ unconditional covenant። እንግዲህ አንድ አጠቃላይ ሁኔታ እግዚአብሔር ከሰው ልጆች ጋር በገባላቸው ኪዳኖች ውስጥ ሰው እግዚአብሔርን ማመን፣ መውደድ እና መታዘዝ አለበት። እንግዲህ ሶስት ነገሮችን ነው የምናየው። እግዚአብሔር ለሰው ልጆች ብዙ ኪዳን ገብቶላቸዋል። ከገባቸው ኪዳኖች ውስጥ ትላልቆቹ ብዙ ናቸው ብለን ብንልም አንዱ የዘላለም ሕይወት ነው። በማ በኩል? በቤዠን በክርስቶስ በኩል የተሰጠንን የዘላለም ሕይወት ነው። ይህንን የዘላለም ሕይወት ደግሞ እኛ እግዚአብሔርን መጀመሪያ አዳኙን እንደላከልን ማመን ግዴታችን ነው። ሁለተኛው ደግሞ መውደድ ያስፈልገናል። ሶስተኛው ደግሞ መታዘዝ። ክብር ለእግዚአብሔር ይሁን። መታዘዝ ከመስዋዕትነት ይበልጣል የሚለውን ባለፈው አንድ ትምህርት ውስጥ አንስቼዋለሁና አልደግመውም። እንግዲህ የቃል ኪዳን አራት አስፈላጊ ነገሮችን ለማንሳት ሞክራለሁ። ይሄ የቃል ኪዳን አራት አስፈላጊ ነገሮች አንደኛው የመጀመሪያው ወገን ቃል ኪዳኑ ወይም በጎ አድራጊው ነው። የመጀመሪያው ወገን ቃል ኪዳን አድራጊ ወይም በጎ የሚያደርገው ክፍል ነው። ይሄ በጣም አስፈላጊ ነው። አንድ ሰው እንዲያደርግልሃል አይደለም፣ እንኳን ሰው እግዚአብሔር ሰው እንኳን እንዲያደርግልሃለሁ ብሎ ኪዳን ከገባ እስኪደረግልን እንጓጓለን። ድንገት ያ ሰው expectation ኣችን በጣም ከፍ ብሎ ድንገት በኋላ አልቻልኩም ሊለን ይችላል። እግዚአብሔር ግን አልቻልኩም የሚባል ነገር የለም። በፋይናንስ ቢሆን እግዚአብሔር የብድር ባንክ የለውም። በ material ም ቢሆን በሚበላም ነገር በሚጠጣም ቢሆን እግዚአብሔር ጎተራ የለውም። እግዚአብሔር store የለውም። የሁሉ ነገር ባለቤት ነው። በገባው ኪዳን ሁሉም ማድረግ የሚችል ነው። ስለዚህ የመጀመሪያው ኪዳን በጎ አድራጊው ነው ስንል እርሱ እግዚአብሔር ነው። ሁለተኛው ወገን ደግሞ ኪዳኑን ተጠቃሚው ነው። ይሄ ኪዳኑን ተጠቃሚው ማለት ሰው ነው። እግዚአብሔርን እንዲያደርጋለሁ ብሎ ይፈጽምልኛል ብሎ ተስፋ አድርጎ ይሄ ሁለተኛውን ተስፋ ሁለተኛው ወገን ሆኖ የሚጠባበቀው ሰው ነው። ይህን ለመቀበል ግን ቅድም ያነሳኋቸው ኪዳኑን ለመጠበቅ መታዘዝ፣ ማመንና እንደገና ደግሞ ለሱ መሰጠት ያስፈልጋል። ሶስተኛው ማሟላት ያለባቸው ቅድመ ሁኔታዎች ማወቁ ተገቢና አስፈላጊ ነው። በተቀባዩ በሰጪውም ወገን አንድ ኪዳን ሲደረግ በተለይ normally ይሄ conditional covenant የምንለው በባልና ሚስት ብንወስድ በእግዚአብሔር ሕዝብና በእግዚአብሔር ፊት ኪዳን ሲገቡ ላልለያት፣ ላልለየው፣ እንዲህ ላደርግ፣ ለዚህ ምልክት እንዲሆን ተብሎ ደግሞ የሚሟሉን ነገሮችን ማሟላት ግዴታ እንዳለ ነው የምንመለከተው። ዞሮ ዞሮ አራተኛውና የመጨረሻውን ስንመለከት ሁኔታዎች ከተሟሉ በኋላ የሚፈለጉና የሚቀበሉት ተስፋዎች ወይም በረከቶች አሉ። ሁልጊዜ ኪዳን ያለ በረከት ወይም ያለ ተስፋ በፍጹም አይከናወንም። ስለዚህ እነዚህ በአራት ኪዳኖች በሙሉ ምን አላቸው? የራሳቸው ክፍሎች አሏቸው ማለት ነው። እነዚህን ነገሮች በተስፋ በረከቶችን ተቀብለን እንድንፈጽም እግዚአብሔር ይርዳን። ሌላው ስድስት ወሳኝ የቃል ኪዳኖች ሀሳቦች አሉ። አንደኛው ከአዳም ጋር የተደረገ ቃል ኪዳን ነው። እግዚአብሔር በመጀመሪያ ከአዳም ጋር ምን አድርጓል? አንደኛ ወገን የሆነው እግዚአብሔር ብቻውን ዘፍጥረት ምዕራፍ 1 ከ28 እስከ 29፣ እንደገና ምዕራፍ 2 ከ15 እስከ 16 በአንደኛ ወገን የተደረገ። ይሄንን ወገኖች በስፍራችሁ ሆናችሁ በጥንቃቄ እነዚህን ቃሎች እንድታነቡ በጌታ ፍቅር አሳስባችኋለሁ። ሁለተኛ ወገን ደግሞ አዳምና ሔዋን ናቸው። በዘፍጥረት ምዕራፍ 1 ቁጥር 26 እስከ 27፣ ምዕራፍ 2 ቁጥር 16 ላይ ሁኔታዎች ነው የምንመለከተው። የሁለተኛ ወገን ሁኔታ ነው። የመጀመሪያው እግዚአብሔር ለአዳምና ለሔዋን የገባውን ኪዳን ነው የምናየው። ሁለተኛው ደግሞ አዳምና ሔዋን ሁለተኛ ወገን ሆነው ኪዳኑን እንዴት እንደተቀበሉ ነው። ቅድም እንዳልኳችሁ ነው። እግዚአብሔር ከገባው ኪዳን ውስጥ ስንመለከት የሰጠው ነገር አለ። እግዚአብሔር ፍሬያማ ሁኑ እና ተባዙ ሲል በቃ የእግዚአብሔር ኪዳን ነው። ይሄ የእግዚአብሔር ኪዳን ነው ብለን የምንለው እግዚአብሔር የተናገረውን ነገር ፍሬያማ እንዲሆኑ፣ እንዲባዙ በምድር ላይ ተከናውኗል፣ ኃጢአት ካጨናገፈው በስተቀር። ሌላው ከዛ ያለፈ ምድርም ሙላት አለ። በዚሁ ክፍል ውስጥ ምድር አሁን እየሄደች ነው። በነገራችን ላይ ምድር አንዳንድ የዲሞግራፊ ባለሙያዎችና ኢኮኖሚስቶች ምድር ልትሸከመው የምትችለው ሕዝብ ያውም economical distribution ኑ ወይም የኢኮኖሚ ክፍፍሉ ጤነኛ ከሆነ 10 the power of 100 ወይም 10 ሲባዛ 100 ጊዜ፣ 10 ሲባዛ በ100 ዜሮዎች ማለት ነው። ይህን ያህል ህዝብ መሸከም እዛ ድረስ እንድትችል ተደርጎ ነው resource ሷም የተሰራው ብለው ይላሉ። እንግዲህ ምድር ገና አልሞላችም። አሁን ከ8 ሚሊዮን ቢሊዮን ገደማ ደርሰናል። እንግዲህ እግዚአብሔር አዋቂ ነው ወደፊት የሚሆነውን። ሌላው ይሄ በረከት፣ ሌላው እግዚአብሔር ከሰጠው ስልጣን ለሰው ልጅ ማንም አይደለም፣ በመደራደር የሆነ ነገር አይደለም። አሁን ይሄ unconditional covenant ያልኩት ነው፣ ወይንም ቅድመ ሁኔታ የሌለበት ኪዳን ነው። እግዚአብሔር ምድርን ግዙ አለ፣ ሕያዋን ፍጥረታትንም ሁሉ ግዙ አለ። እንግዲህ ዘፍጥረት ምዕራፍ 2 ቁጥር 15 ደግሞ መልካምንና ክፉን ከሚያስታውቀው ዛፍ አትብላ። 17 ላይ ደግሞ ተስፋዎች ናቸው። በአትክልቱ ስፍራ ውስጥ እንዲኖሩና እያንዳንዱ ዛፍና ቅጠል ለምግብነት በሙሉ ተሰጣቸው። እንግዲህ ይሄን ዘፍጥረት ምዕራፍ 1 ቁጥር 29፣ ምዕራፍ 2 ቁጥር 8፣ 9፣ 16 15ን በሙሉ ስንመለከት እግዚአብሔር ምን አድርጓል? ተስፋዎቹን እንዲፈጸም የፈጠረውን ነገር ሁሉ እንዲመገቡ ብቻ አይደለም፣ እንዲያዙ እንዲገዙ አድርጓል ማለት ነው። እንግዲህ ይሄ የመጀመሪያው ኪዳን ሲሆን ሁለተኛውን ደግሞ ስናይ ከጥፋት ውሃ በፊት ከኖህ ጋር የነበረውን ቃል ኪዳን ነው። እግዚአብሔር አንደኛ ወገን እግዚአብሔር ራሱ ያደረገው ነው። ዘፍጥረት ምዕራፍ 6 ቁጥር 13 ላይ። ሁለተኛው ወገን ኖህ፣ ሚስቱ፣ ልጆቻቸውና ሚስቶቻቸው ነበሩ። ይሄ ዘፍጥረት ምዕራፍ 6 ቁጥር 13 እና 18፣ እንደገና 7 እና 13 ላይ እንመለከታለን። ይሄ ማለት እግዚአብሔር በመጀመሪያ እነርሱን ኪዳን ገባና ምን አድርጋለ? ኪዳኑን ለመፈጸም መርከብ ስራ አለው። ይሄ ኪዳኑን ማስፈጸሚያ እግዚአብሔር ሲያከናውን ማለት ነው። ሁለተኛው ከቤተሰቡ ጋር በተሰራው መርከብ ውስጥ እግዚአብሔር ኖህና ቤተሰቡን ሊያድን ወደ መርከቡ አስገባ። ኦ የብሉይ ኪዳን ኪዳን ነው ይሄ። አዲስ ኪዳን መርከባችን ኢየሱስ ከጥፋት እንድናመልጥ በዚህ መርከብ እንድንሰበሰብ የጠራን እግዚአብሔር፣ ቃሉን እንድንማር የረዳን እግዚአብሔር ስሙ ይባረክ። ስለዚህ ዘፍጥረት 6:18 ላይ ከቤተሰቡ ጋር ወደ መርከብ ግቡ ብሎ እግዚአብሔር ኪዳኑን ሊፈጽም፣ ሌላው የተወሰኑ ቁጥር ያላቸውን አራዊት፣ ወፎች እና ተሳቢ እንስሳት ስብስብ በዛ ውስጥ እንዲገባ አደረገ። እዚህ ላይ በጣም የሚያስደንቅ ነገር ልናገርና ልለፍ። ኖህ በነበረበት ዘመን አይሮፕላን አልነበረም። ትላልቅ መርከቦች የሉም። ስለዚህ እነዚህ እንስሳቶች በምድር ሁሉ ዙሪያ ላይ የተበተኑ ናቸው። እንዴት ተሰበሰቡ የሚለው ጥያቄ ራሱ ከባድ ነው። ይሄ መለኮታዊ ስልጣን ነው። በጊዜው ካሉበት ቦታ ሁሉ ከነ ዝርያቸው ከነ ተቃራኒ ጾታቸው እንዲሰበሰቡ ኖህ ስልጣን ተሰጥቶት በጥሪ ብቻ የሚንፏቀቀውም የሚበረውም በውሃ የሚሄደውም ሁሉም ሰተት ብሎ ታዞ ወደ መርከቡ እንዲገባ ሆነ። መለኮታዊ ስልጣን ከሰው አእምሮ በላይ ነው። እግዚአብሔር ይባረክ። ስለዚህ በዛ ቦታ ላይ ደግሞ እነዚህ የሚገቡት እንስሳት ሁሉ ምን ያስፈልጋቸው ነበር? ምግብ ያስፈልጋቸው ነበር። በኖህ አቅም የሚሆን ነገር አልነበረም። ነገር ግን ይሄ ሁሉ እንዲከማች አደረገ። እግዚአብሔር ኪዳኑን ሲፈጽም የኪዳኑ ባለቤት ሊያደርግ ይችላል ብለን ነው የምንነሳው። አሁንም አንዳንድ ነገሮች እግዚአብሔር ሲያዘን፣ እግዚአብሔር በእኛ ሕይወት ላይ ሲያስቀምጥ፣ እግዚአብሔር ላያደርገው ኪዳን አይገባም። ደግሞ እኛ በእኛን አቅም ተማምኖ አይደለም፣ በራሱ አቅም ስለሚተማመን በየትኛውም መስመር ለእኛ ትልቅ መስሎ የሚታይ ለእግዚአብሔር ትንሽ ነው። ስለዚህ ለነዛ ሁሉ ሰዎች ምግብ እንዲያዘጋጅ ሆነ። ስለዚህ ተስፋዎች የኖህ ቤተሰብ ምን ሆነ? በኪዳኑ መሰረት ከሞት ዳነ። ዘፍጥረት ምዕራፍ 7 ቁጥር 21 ላይ። ስለዚህ የዛሬው ትምህርታችን በዚህ ላይ ወደ ማጠናቀቁ እንሄድና እግዚአብሔር ስለረዳን ጸልየን እናቆምና በሚቀጥለው ፕሮግራማችን ከጥፋት ውሃ በኋላ ስለሆነው ኪዳን እንነጋገራለን። ጌታ እግዚአብሔር ይባርካችሁ። እግዚአብሔር አምላካችን ሆይ፣ ከጅማሬ እስከ ፍጻሜ ከኛ ጋር ስላለህ ለዘላለምም ስለምትኖር እናመሰግንሃለን። ስለነበረው ጊዜ ተባረክ። ቀሪውን ጊዜ ሁሉ ለአንተ ክብር ይሆን ዘንድ በኢየሱስ ስም አሳልፌ ሰጠሁ። አሜን።